የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ከድሮ እስከ ዘንድሮ ሰዎች በሐሳብና አመለካከት ሲለያዩ ነው የኖሩት። ይህ አላህ ስብሓነሁ ወተዓላ የሰውን ልጅ የፈጠረበት መንገድ ነው። በሰዎች መካከል ያሉትን ልዩነቶች ማጥበብ እንደሆን እንጂ ሙሉ በሙሉ ማጥፋት ፈጽሞ አይቻልም። ለአንዱ የመሰለው ለአንዱ ላይመስለው ይችላል። አንዱ ሐራም ነው ያለውን ሌላው ችግር የለውም ሊል ይችላል። አንዱ ይበቃል ያለውን ሌላው ላይዋጥለት ይችላል። ሆን ብሎ ከሚያጠፉት በስተቀር ሰዎች ነገሮችን የሚረዱት እንደ እውቀታቸው መጠንና እንደደረሳቸው መረጃ ነው። ስለሆነም የሐሳብ ልዩነት ምንጊዜም ከሰው ልጆች መካከል አይጠፋም። ነገር ግን ይህ የሐሳብና የአመለካከት ልዩነት በሙስሊሞች መካከል ጥላቻ ይነግስ ዘንድ ምክንያት መሆን የለበትም። ከላይ በተወሰኑ ምሳሌዎች እንዳየነው ሁሉ ምዕመናን ከስሜታቸው ይልቅ ለእስልምናና ሙስሊሙ ሁኔታ ማሰብና መጨነቅ ይኖርባቸዋል። ወዳጆቼ፣ በዲናችን ሁሌም ቅድሚያ የሚሰጣቸው አንገብጋቢ ነገሮች አሉ። ነገሮችን እንደ ቅድመ ተከተላቸው መወጣት ሃይማኖታዊ አስተምህሮ ብቻ ሳይሆን ብልሃትም ጭምር ነው። ለምሳሌ ግዴታዎችን ሳይወጡ ሱና በሆኑ ነገሮች ላይ ጊዜን ማጥፋት ጋሪን ከፈረሱ ማስቀደም ነው። የሰውን ዕዳ ሳይከፍሉ ስለ ሐጅ መጨነቅ ሸሪዓዊ ሕግጋትን አለማወቅ ነው። ሙስሊሙን ማህበረሰብ የሚያሳስቡ ከባባድ ጉዳዮች ሞልተው ባሉበት ሁኔታ በጥቃቅን ነገሮች ዙሪያ መናቆር አለመብሰል ነው። ሙስሊሞች በበደልና ጭቆና ስር እየማቀቁ በግል ጉዳይ መወጠር ለእስልምናና ሙስሊሙ ኡማ አለማሰብ ነው። ወዳጆቼ፣ በእንቅስቃሴያችን ውስጥ ይበልጥ ትኩረት ለሚሹ ጉዳዮች ከፍተኛ ትኩረት እንስጥ። የኔን አመለካከት የማይቀበል እስልምና ለምን ሺህ ቦታ አይበጣጠስም በማለት በትዕቢት አንወጠር። ሰዎች እኛ ያልነውን ሁሉ 100% መቀበል አለባቸው ማለት አጓጉል ድርቀት ነው። እኔ ባልኩት ነገር ካልተስማማህ ጠላቴ ነህ፣ አላናግርህም ማለት ልጅነት ነው፣ አርቆ አለማሰብ። እኔ በገባሁት መስመር ያልገባ ሁሉ ትክክል አይደለም ማለት ግብዝነት ነው። ወዳጆቼ፣ ዐቂዳ እየተበረዘ እየተመለከትን የመውሊድን ጉዳይ አንስተን መፋጀቱ ለምን? ዲን ሲላጭ እያየን ስለ ጺም አንስተን መዘላለፉ ጊዜው ነው ወይ? አንድነታችን እየተቆረጠ እየተፈለጠ በሱሪ መቆረጥና መርዘም ዙሪያ ጎራ መፍጠሩ ውጤት ይኖረዋል ወይ? ዑለማዎቻችን እንዳሉት እስልምናችን ጊዜ የሚሰጡና የማይሰጡ ጉዳዮች አንድ ላይ ከመጡ ጊዜ በማይሰጡና ከባባድ በሆኑ ጉዳዮች ላይ ማተኮር እንዳለብን ይመክሩናል። እነኚህም ጉዳዮች አውለውያት ይሏቸዋል። ወዳጆቼ፣ ቀደምት ዑለማዎች እርስ በርስ ያላቸው መተሳሰብና መከባበር እጅጉን የሚገርም ነው። ኢማሙ ዘሀቢ በታሪክ መጽሐፋቸው ዩኑስ አስሲዲቂ እንዲህ ማለታቸውን ዘግቧል። ከኢማም ሻፊዒ በላይ እጅግ አዋቂ ሰው አላጋጠመኝም። የሆነ ቀን በአንድ ጉዳይ ላይ ተከራከርንና ሳንስማማ ተለያየን። ኋላ ላይ ኢማሙ አገኙኝና እጄን በመያዝ እንዲህ አሉ። የሙሳ አባት ሆይ፣ በአንዲት ጉዳይ ላይ ብንለያይ እንኳን ወንድማማችነታችን መቀጠል የለበትምን? ወዳጆቼ፣ በሰፊ ደረት ውስጥ የተቀመጠ ጥዱ ልቦች እንዲህ ናቸው። እጅግ አዋቂ ቢሆኑም እንኳ ለምን የኔ ሐሳብ ተቀባይነት አጣ በማለት አቧራ አያስነሱም። በሐሳብ የተለዩዋቸውን ይታገሷቸዋል። ለማሳመንም እስከ መጨረሻው ድረስ ይጥራሉ። የወንድሞቻቸውን ስም አያጠፉም። ፋሲቅ፣ ሙብተዲዕ፣ ካፊር፣ ሙሽሪክ ለማለትም አይቸኩሉም።
ብስለት ማለት በዲን መብሰል ነው። እኛስ እነሱ በኖሩበት መንገድ ለመኖር የከለከለን ምን ይሆን? የኢብኑ ዑደይ ሼኽ የሆነው አሕመድ ኢብኑ ሐፍስ ኢማም አሕመድ ኢብኑ ሐንበልን እንዲህ ሲሉ ሰማኋቸው ይላል። ምንም እንኳን በአንዳንድ ነገሮች ላይ በአቋም ብንለያይም ወደ ኹራሳን ምድር ከዘለቁት ሰዎች ሁሉ ኢስሐቅን የሚያህል ማንም የለም። ሰዎች ሁሌም ቢሆን በአንዳንድ ነገሮች መለያየታቸው አይቀሬ ነው። ወዳጆቼ፣ በአንዳንድ ቅርንጫፋዊ ነገሮች ላይ መለያየት በሙስሊሞች መካከል ያለውን ውዴታና ዝምድና ፈጽሞ መቆረጥ የለበትም። ያገናኘቻቸው የላኢላሃ ኢለላህ ገመድ በቀላሉ የምትበጠስ ቋጠሮ አይደለችምና። ስለዚህ ከአንድ ሰው ጋር በሃይማኖታዊ ጉዳዮች ላይ ብንለያይ ለዚያ ሰው ምክንያት እንፈልግለት። እኔ የማላውቀው ማስረጃ ይኖረዋል እንበል። እኔ በተረጎምኩት መልኩ አልተረጎመው ይሆናል እንበል። እኔን የደረሰኝ ሐዲስ አልደረሰው ይሆናል እንበል። ይህ ሁሉ በእምነት አንድ ለሆነ ወንድም የሚሰጥ ክብር ነው። የንጹህ ቀልብ ውጤት ነው። አደራህን ካልከፋና ሆነ ብሎ እያወቀ አጥፊ ካልሆነ በስተቀር ቆርጠህ አትጣለው። ሰዎችንም ከሱ አታስጠንቅቅ። እንኳን እኛ ትናንሽ በጎች ትላልቅ ዝሆኖችን ይኻልፋሉ። ኢማሙ ዘሀቢ እንዲህ ይላሉ፣ ኢማሞች በሐሳብ መለያየታቸው የተለመደ ነው። አንደኛው በሌላኛው ላይ ይመልሳል። እኛም ዓሊሞችን በስሜትና በሃይማኖት አስተሳሰብ መተቸት የለብንም። ለአላህ ሁሉን ትተን እንዲህ ብለን እንስማማ። የዚህኛው የዳዕዋ ስልት ከዚህኛው የተሻለ ነው፣ ነገር ግን ሁለቱም ጥሩ ናቸው። ይህም መረጃ አለው፣ ያም አለው። የሁለቱም አቋም ያስኬዳል። በሁለቱም መስራት ይበቃል። የእገሌ ሼኽ አቋም ጠንከር ያለ ነው፣ የእገሌ ደግሞ ደካማ ነው። ነገር ግን ሁለቱም የሚሰሩት ለኢስላም ጥቅም ነው። ወዳጆቼ፣ ይሄ ይሄ ይጎድለናል ብለን እንመን። መሻሻል ያስፈልጋል በሚለው ላይ ግን እንስማማ። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.